ጤና ይስጥልን። በዚህ ሰዓት የተለያዩ መረጃዎችን ይዤ ቀርቤያለሁ። በኢትዮጵያ የሶስተኛ ወገን ኢንሹራንስ ዋጋ እስከ 500% ጭማሪ ማሳየቱ ሰምቷል። ከዚህ ጋር በተያያዘ ሌሎች መረጃዎችም አሉ። እንዲሁም የኢትዮጵያ አየር መንገድ ማስጠንቀቂያ ሲደርሰው በዛሬው ዕለትም ይቅርታ መጠየቁ ተሰምቷል። እሱንም እንነግራችኋለን። እንዲሁም ላለፉት 10 ዓመታት የኢትዮጵያ ዜጎች ተመርቀው ስራ ስላጡም የተነገረ ነገር አለ፣ እንድትሰሙት። በተጨማሪም ለኢትዮጵያውያን ዝቅተኛ ማህበረሰብ እንዲሁም ለትናንሽና አነስተኛ ነጋዴዎችና ለደሞዝተኞችም አንድ ባንክ ብድሮችን ይዞላችሁ መጥቷል። እነዚህንና ሌሎች መረጃዎችን አብራችሁ ቆዩ ትሰማላችሁ። የመረጃ ምንጮቻችን አሃዱ፣ ቲክቫህ ኢትዮጵያና ሪፖርተር ሲሆኑ ሌሎች ሌሎችም የውስጥ መረጃዎችን ጨማምረን ይዘንላችሁ ቀርበናል። ወደ መረጃው። በዛሬው ዕለት ቀዳሚ አድርገን ወደ እናንተ ልናደርስ ያሰብነው መረጃችን እንግዲህ ብዙ ነገሮች በገበያ ላይ ጭማሪ እያሳዩ ነው። እንዲሁም በዛሬው ዕለትም የሶስተኛ ወገን የኢንሹራንስ ዋጋ እስከ 500% የሚያስወድደው መመሪያም ከዛሬ ከነሐሴ 16 2016 ዓ.ም ጀምሮ ተግባራዊ እንደሆነ ተሰምቷል። የሶስተኛ ወገን የኃላፊነት ገደብ ክፍያ ላይም የገንዘብ ጭማሪ ተደርጓል ነው የተባለው። ከዛሬ ጀምሮ ተግባራዊ እንዲሆን የወጣው የሶስተኛ ወገን የኃላፊነት ገደብን ተከትሎ የፕሪሚየም ዋጋም እስከ 500% በአንድ ቀን ውስጥ እንደጨመረ ታውቋል። በአዲሱ የሶስተኛ ወገን የኃላፊነት መመሪያ መሰረትም ለአስቸኳይ ሕክምና አገልግሎት በፊት ተቀምጦ ከነበረው 2000 ብር አሁን ወደ 15,000 ብር ከፍ እንዲል ተደርጓል። በተመሳሳይም ለሚደርስ የሞት አደጋም እስከ 40,000 ብር የነበረው ካሁን በፊት አሁን ደግሞ 250,000 ብርም ከፍ እንዲል ተደርጓል። በተጨማሪም ለአካል ጉዳት እስከ 40,000 ብር ይከፈል የነበረው አሁን ደግሞ 250,000 ብር ጣሪያ ተቀምጦለታል የተባለው። ይህን ተከትሎ የኢንሹራንስ ፕሪሚየም ዋጋዎችም እስከ 500% ነው እንግዲህ ጭማሪ እንዳሳዩ ምንጮች የጠቆሙት። በፊት 500ና 600 ብር የነበረው የሶስተኛ ወገን ክፍያ አሁን 3000 ብርና ከዛ በላይም ሆኗል ነው ያለ አንድ የኢንሹራንስ ባለሙያ። ይህን የሶስተኛ ወገን የኃላፊነት ገደብ ክፍያዎች ላይም ጭማሪ ተቀምጧል ነው የተባለው። ወደ ቀጣይ መረጃ ስናመራ ደግሞ የሸገር ከተማ አስተዳደር ከአዲስ አበባ ከተማ ለማገናኘት ያለመ ቀጣይ የኮሪደር ልማት እቅድ መውጣቱ ተሰምቷል። የአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮም በሁለተኛ የኮሪደር ልማት እቅድ ላይም የሸገር ከተማን ከአዲስ አበባ ከተማ ለማገናኘት የተያዘው እቅድ ስለመኖሩም የአዲስ ማለዳም ከደረሳት ሰነድም ተመልክተናል። የአዲስ አበባ ከተማ አስተዳደርም በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎችን በከተማዋ ፕላንና ልማት ቢሮ አማካኝነት ጥናትም አካሂዶ ማጠናቀቁን ገልጿል። ታዲያ በሸገር ሲቲ በአዲስ አበባ ዙሪያ ባሉ በአምስት ከተሞችም የኮሪደር ልማቱ የሚካሄድ ሲሆን በአካባቢውም የተለያዩ ልማት ተነሾች እንዲሁም የመንገድ ስራዎችና የተለያዩ የንግድ ቤቶችና የመኖሪያ ቤት ግንባታዎችም እንደሚካሄዱ የደረሰ መረጃ ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ ማስጠንቀቂያ እንደተሰጠውም ተሰምቷል። በሌላኛው ዜና ደግሞ በዛሬው ዕለትም ይቅርታ እንደጠየቀ ተሰምቷል። ታዲያ የኢትዮጵያ አየር መንገድ ሉዓላዊነቴን አላከበረም ያለው የሶማሊያ ሲቪል አቪዬሽን የኢትዮጵያ አየር መንገድና የዱባይ አየር መንገድን ወደ ግዛቱ እንዳይበሩ እንደሚያግድም ነው ያስጠነቀቀው። የሶማሊያ ሲቪል አቪዬሽን በጻፈው ደብዳቤም እስከ መጪው ነሐሴ 17 አርብ 2016 ዓ.ም አየር መንገዶቹ ማስተካከያ ካላደረጉ ወደ ሶማሊያ እንዳይበሩ እገዳ እንደሚጥልም ነው ያስታወቀው። የውዝግቡ ዋና ሰበብም ሁለቱ አየር መንገዶች የሶማሌላንድን ግዛት ሀርጌሳን ከሶማሊያ የተለየ መለያ መስጠታቸው መሆኑን ለጉዳዩ ቅርበት ያላቸው የመረጃ ምንጮችም ተናግሯል። በጉዳዩ ላይ ውይይት ሲደረግ መቆየቱን የገለጸው የሶማሊያ አቪዬሽን አየር መንገዶቹ የተጠየቁትን ማስተካከያ አላደረጉም ነው ያለው። ታዲያ በዛሬው ዕለትም በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከሌሊቱ 9 ሰዓት ጀምሮ በነበረው ከፍተኛ ጭጋጋማ የአየር ሁኔታ ምክንያት አብዛኞቹ ወደ አዲስ አበባ ሲያቀኑ የነበሩ የኢትዮጵያ አየር መንገድ በረራዎችም ቦሌ አውሮፕላን ማረፊያ ሊያርፉ ባለመቻላቸው ከአቅራቢያ ወደሚገኙ አማራጭ ኤርፖርቶችም ተመልሰው እንዲያርፉ መገደዳቸውን የኢትዮጵያ አየር መንገድ ማሳውቋል። ይህ የአየር መንገድ ሁኔታ በሀገር ውስጥም ሆነ በዓለም አቀፍ የጠዋት በረራዎች ላይም ተጽዕኖም እንዳሳደርም አመላክቷል። አየር መንገዱ የመንገደኞችን ደህንነት ቅድሚያ የምንሰጥ ጉዳይ ነው ብሎም ከዚህ ጋር ተያይዞም በተሳፋሪዎቻችን የጉዞ እቅዶች ላይ ሊፈጠሩ የሚችሉ መስተጓጉሎችን ለመቅረፍም አስፈላጊ አስፈላጊውን ሁኔታም እያደረግን እንገኛለን ብሏል። የኢትዮጵያ አየር መንገድም መንገደኞችን ላጋጠማቸው መጉላላትም ይቅርታ ሲጠይቅ ከአሜሪካ ወደ ኢትዮጵያም ሲበር የነበረው አውሮፕላን ወደ ጅዳም እንዲያርፍ መገደዱም ተሰምቷል። ወደ ቀጣዩ መረጃም ስናመራ ኢትዮጵያ ላለፉት አስርት ዓመታት ተመርቀው ስራ ማግኘት ያልቻሉ ወጣት በርካቶች መሆናቸው ተነግሯል። እንግዲህ ኢትዮጵያ ላለፉት አስርት ዓመታትም ተመርቀው ስራ ማግኘት ያልቻሉ ተደራሽ ማድረግ ሳይቻል አሁን ደግሞ በትምህርት ጥራት ምክንያትም ወደ ከፍተኛ ትምህርት ተቋማት ማለፍ ያልቻሉ ወጣቶች ሲጨመሩ የኢትዮጵያ የስራ አጥነት ዕዳ የተሸከመች ሀገር እንድትሆን እንዳደረጋትም ተነግሯል። በየጊዜውም እየጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የገለጸው የስራና ክህሎት ሚኒስቴር በኢትዮጵያ ታሪክ ቀላል የማይባለውን ቁጥር ከ4.9 ሚሊዮን በላይ የስራ ዕድል ለመፍጠር ቢታቀድም ሀገሪቷ የተሸከመችው ዕዳ ግን አያቃልልም በማለትም ተናግሯል። የሚኒስትር ዴታውም ሰለሞን ሶካም ላለፉት አስርት ዓመታት ተመርቀው ስራ ማግኘት ያልቻሉትም ተደራሽ ማድረግ ሳይቻል አሁን ደግሞ በትምህርት ጥራት ምክንያት 12ኛ ክፍል ማለፍ ያልቻሉ ወጣቶችን ጨምሮ በየዓመቱ የሚፈጠር 2 ሚሊዮን አዳዲስ ስራ ፈላጊዎችን ተዳምረው ኢትዮጵያ የስራ አጥነት ዕዳ የተሸከመች አገርም እንድትሆን አድርጓታል በማለት ተናግረዋል። የውጭ ሀገር የስራ ዕድሎችን ጨምሮ በአጠቃላይ 4.6 ሚሊዮን የስራ ዕድሎችን መፍጠር የተቻለ ቢሆንም ሀገሪቷ ካላት ሰፊ አምራች የሰው ኃይልም አኳያም አፈጻጸሙ የሚያኮራም አይደለም ተብሏል። የስራና ክህሎት ሚኒስቴር ከተባበሩት መንግስታት የልማት ፕሮጀክትና ከኢትዮጵያ አውትሶርሲንግ ማህበር ጋር በመተባበርም የኢትዮጵያ business process outsourcing ኢንዱስትሪን በተመለከተም በዛሬው ዕለትም ውይይት ተደርጓል። ታዲያ አቶ ሰለሞንም የሀገሪቷን የስራ አጥ ቁጥር ለመቀነስም outsourcing በኢትዮጵያ ትልቅ የስራ ዕድል እንደሚፈጥርና በዲጂታል ኢንዱስትሪ outsourcing ስራዎች ወጣቶችን ተጠቃሚ ለማድረግ ስራዎችም እየተሰሩ መሆኑንም ጠቁመዋል። ወደ መጨረሻው መረጃ ስናመራ ደግሞ እንግዲህ በሀገራችን በኢትዮጵያ ውስጥ አዲስ የብድር አገልግሎት መጀመሩ ተሰምቷል። እንግዲህ አነስተኛና እንዲሁም መካከለኛ የንግድ ስራ ለተሰማሩ ነጋዴዎች እንዲሁም የንግድ ማስፋፊያና የስራ ማስኬጃ እንዲሁም ለደሞዝተኞች የሚውል አገልግሎት ነው እንግዲህ ተጀምሯል የተባለው። ታዲያ ወጋገን ባንክ በክፍያና financial ቴክኖሎጂ አካል ከሆነው ቀና ሶፍትዌር ዲዛይን ጋር በመተባበር እፎይታም የተሰኘ የዲጂታል ብድር አገልግሎትም በይፋ እንደጀመረ አስተዋውቋል። ወጋገን ባንክ በክፍያ financial ቴክኖሎጂ አካል ከሆነው ቀና ሶፍትዌር ዲዛይን ጋር በመተባበር እፎይታ የተሰኘም የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ የዲጂታል ብድር አገልግሎት መስጠት መጀመሩን ነው ይፋ ያደረገው። ባንኩ አገልግሎቱን ያስተዋወቀው ሐምሌ 15 ቀን 2016 ዓ.ም በመቀለ ከተማ በብልሃኒት ሆቴል ባዘጋጀው ይፋዊ አገልግሎት ጅማሮ ማብሰሪያ ስነ ስርዓት ላይ ሲሆን በስነ ስርዓቱ ላይም የክብር እንግዳም አልጋነሽ ተሰማም ጨምሮ የባንኩ የዳይሬክተሮች ቦርድና የማኔጅመንት አባላት፣ ደንበኞች፣ የቀና ሶፍትዌር ዲዛይንና ልማት ትሬዲንግ ማኔጅመንትና ጥሪ የተደረገላቸው እንግዶችም ተገኝተዋል የተባለው። ታዲያ የዲጂታል ብድር አገልግሎቱ በዋናነት በጥቃቅንና አነስተኛ እንዲሁም መካከለኛ የንግድ ስራ ላይ ለተሰማሩ ነጋዴዎች የንግድ ማስፋፊያና የስራ ማስኬጃ ካፒታል ለማሟላት እንዲሁም ለደሞዝተኞችም የአስቸኳይ ጊዜ ብድር እንዲያገኙ ታስቦ የተዘጋጀ መሆኑን አቶ አብዱሼህ ሁሴን ተናግረዋል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።